አንዳንድ ጊዜ ለመለወጥና ለማደግ መጥፎ ነገሮች ባንተ ላይ ሊከሰቱ ይችላሉ። ስለዚህ አምነህ ተቀበላቸው። ራስህን መንከባከብ ስትጀምር ጥሩ ስሜት እየተሰማህ ይመጣል። ጥሩ ስብዕናም ይኖርሃል። ጥሩ ጥሩ ሰዎችንም ማሰብ ትጀምራለህ። የተሳሳቱ መሆናቸውን ከማያምኑ ሰዎች ራቁ። ሁልጊዜ አንተ የጥፋተኝነት ስሜት እንዲሰማ ለማድረግ ይሞክራሉና። አንድ ሰው ለእናንተ ስለ ሌሎች ሰዎች ሲናገር በጥንቃቄ አዳምጡት። ስለ እናንተም ለሌሎች የሚናገረው በዚህ መንገድ ነውና። ሰዎች ሁል ጊዜ ስለ እናንተ እንዲያስታውሱ አታስገድዱ። ዝም በሏቸው። ያለ እናንተ በሕይወታቸው እንዴት እንደሚኖሩ እንዲገነዘቡ አድርጉ። ሰዎችን አንዳንድ ጊዜ ከእናንተ ማራቅ ያስፈልጋል። የሚጨነቁላችሁ ከሆነ ታስተውላላችሁ። ግድ የማይሰጣቸው ከሆነ ደግሞ የት እንደቆማችሁ ታውቃላችሁ። አንድን ሰው በፍቅር ስታስብ ስህተቱ ስሜትህን አይለውጥም። ምክንያቱም የሚቆጣው አእምሮ ነው። ልብህ አሁንም ስላፈቀርከው ሰው ያስባልና። ከሁሉም የከፋው የብቸኝነት አይነት ከሰዎች ጋር ሆነን የሚሰማን የብቸኝነት ስሜት ነው። የመንፈስ ጭንቀት ሰዎች ከሃዲ እንዲሆኑና ችግሮቻቸውን ችላ በማለት ራሳቸውን እንዲዋሹ ያደርጋቸዋል። ሕይወት ያለ ፍቅርና እንክብካቤ ባዶ ነው። ስለዚህ ፍቅርን ለሁሉም አካፍሉ፣ ነገር ግን ምላሽ አትጠብቁ። እናንተ የፍቅር ሰው ናችሁና። ጥናቶች እንደሚያሳዩት አንድን ሰው አፍቅረን ቆይተን ግንኙነታችን ሲፈርስ ለእርሱ ያለን ጥላቻ እየጠነከረ ይሄዳል። ብዙ ጥሩ ነገሮችን መፈጸም በጊዜ ሂደት የሰውነት በሽታ የመከላከል ስርዓትን በማዳበር ህመም እንዳይሰማን ያደርጋል። ስድስት ዋና ስሜቶች በዓለም አቀፍ ደረጃ ተመዝግበዋል። እነርሱም መደነቅ፣ መጸየፍ፣ ጭንቀት፣ ሐዘን፣ ቁጣ እና ደስታ ናቸው። የሚያዳምጡት የሙዚቃ አይነት ዓለምን የሚገነዘቡበት ሂደት ላይ ተጽዕኖ ያሳድራል። ስልጣን ወይም ጉልበት አንድ ሰው ለሌሎች ያለውን እንክብካቤ እንዲቀንስ እንደሚያደርገው ጥናቶች ያረጋግጣሉ። በስልጣን ቦታ ላይ ያሉ ሰዎች የሌላውን ስሜት በመገምገሙ ረገድ ክፉ እንደሆኑ እና ርኅራኄ የለሽ የፊት ገጽታን እንደሚያሳዩ በዛ ያሉ ጥናቶች ያረጋግጣሉ። ለእረፍት ወደ ባህር ዳርቻ የመሄድ ፍላጎቶ በስተጀርባ ያለው ምስጢር የውሃ እይታ የሚያረጋጋ ስሜትን በመፍጠር የበለጠ ደስተኛ፣ የተረጋጉና የፈጠራ ክህሎቶን ስለሚያዳብር ይህን የመዝናናት ልምድ እንዲያጎለብቱ የሥነ ልቦና ጥናቶች ይጠቁማሉ። ሰውን ማጣትን አትፍራ። በዙሪያ ያሉትን ሁሉ ለማስደሰት ከመሞከር ይልቅ ራስህን ማጣትን ፍራ። በዚህ ዓለም ላይ ንጹሕና ፍጹም የሆነ የለም። ሰዎችን በትንንሽ ስህተታቸው የምትርቅ ከሆነ ብቻህን ትቀራለህ። ስለዚህ በጥቂቱ ፍረድ፣ የበለጠ ግን ውደድ። አንዳንድ ሰዎች በጣም ብርሃን ስላበራ መጥፎ ሊያደርጉ ይችላሉ። ምንም አይደለም፣ አንተ ግን ማብራቱን ቀጥል። ብስለት ማለት አንድን ሰው በጥልቅ ማፍቀር ነው። ችግሩ እርሱ እናንተን እንዲወድ ማድረግ ካልቻላችሁ ነው። ዓላማህን እና ግቦችህን ለሌሎች ካሳወቅክ የመሳካት ዕድላቸው አነስተኛ ነው። እንዲያውም መነቃቃትን እንደምታጣ ጥናቶች ያሳያሉ። እርካታቸውን ማዘግየት የሚችሉ ሰዎች በሕይወታቸው ስኬታማ የመሆን ዕድላቸው ሰፊ ነው። ከመካከለኛው ጋር ሲነጻጸር የአንድን ስህተት መጀመሪያና መጨረሻውን ማስታወስ ቀላል ነው። በአካባቢያችን የእጽዋት ወይም ያማረ ተፈጥሮ መኖሩ እንድንረጋጋ ያደርጋል፣ ጭንቀትን ይቀንሳል፣ እናም ስሜታችንን ያሻሽላል። ሁሉንም ነገር እያጣ እንደሆነ ከተሰማ አንዳንድ ዛፎች በየዓመቱ ቅጠላቸውን እንደሚያጡ እና ቁመታቸው ማደጉን እንደሚያቆምና የተሻሉ ቀናትን እንደሚጠብቁ አስታውስ። ብቸኛ መሆን ከምታምኑት በላይ ለጤና እጅግ ከባድ ነው። በእግር መጓዝ አንድን ሰው በድብርትና በልብ በሽታ የመያዝ ዕድሉን በጣም ይቀንሳል። በምትወደው ሰው ላይ ብትናደድ አእምሮ ይናደዳል። ነገር ግን ልብ አሁንም ያስባልና ስለዚህ በተናደድክ ጊዜ የምትናገረውን ነገር ተጠንቀቅ። ሰዎች ሁል ጊዜ በሆነው ባልሆነው መጨነቅን ከቀጠሉ ደስተኛ መሆን አይችሉም። በባለፈው ጊዜ አትኑር፣ በወደፊት ቅዠት ውስጥም አትኑር። አእምሮህን በአሁን ቅጽበት እንዲያተኩር በማድረግ አሁንህን ውብ አድርገው። ሕይወትህን በአግባቡ መለወጥ ከፈለክ በመጀመሪያ ሐሳብህን ለመለወጥ ፍቃደኛ ሁን። ለራስህ ደስታ ተጠያቂው አንተ ነህ። ሌሎች ደስተኛ እንዲያደርጉ የምትጠብቅ ከሆነ ሁልጊዜም ማዘን አይቀሬ ነው። ደስተኛ ለመሆን ሁለት መንገዶች አሉ። ያለህበትን ሁኔታ መቀየር ወይም ከዚህ ሁኔታ ጋር የተያያዘውን አመለካከት መለወጥ። ራስህን በጭራሽ አታብራራ፣ ምክንያቱም እውነተኛ ጓደኞች አይፈልጉትም፣ ጠላቶች ደግሞ አያምኑህም። ከመጠን በላይ ማሰብ አካላዊ እና አእምሮአዊ ድካም ያስከትላል። አእምሮ ስራውን እንዲቀንስ ያደርጋል። ስር የሰደደ የመንፈስ ጭንቀት በመፍጠር አእምሮ ስራውን እንዲያቆም በማድረግ በራስ የመተማመን ስሜትን ያጠፋል። ቁጣ፣ ሐዘን ወይም ብቸኝነት እንዳልተሰማ ማስመሰል የአእምሮ ጤናህን በትክክል ሊያስተካክል ይችላል። ህመም ሲሰማ ደስተኛ መስሎ መቅረብ አንድ ሰው ምን ያህል ጠንካራ እንደሆነ ማሳያ ምሳሌ ነው። አእምሮ ጊዜያቸው ገና ለሆኑ እቅዶችና ተግባራት አንገብጋቢ ምላሽ አይሰጥም። አዎ፣ በስነ ልቦናዊ ምክንያት ነገ የአንተና የተራማጆች ናት። አንጎል አስፈላጊነቱ ምንም ይሁን ምን ለአስቸኳይ ስራዎች ቅድሚያ እንድትሰጥ ያደርግሃል። ምክንያቱም በቶሎ ማጠናቀቅ እንዳለብህ ያውቃልና። አእምሮ የሚናገረው ነገር ሁሉ በሰውነት ውስጥ ካሉ ሌሎች ተያያዥ ምክንያቶች ምላሽ ይኖረዋል። በሥራ busy በሆንክ ቁጥር ደስተኛ የመሆን ዕድል ሰፊ ነው። ውሳኔዎችህን በጥንቃቄ ማድረግ ከፈለክ በሌላ ቋንቋ አስባቸው። በሌላ ቋንቋ ማሰብ ምክንያታዊ ውሳኔዎች ለማድረግ ይረዳሃል። የሰዎች ትክክለኛ ትኩረት የሚቆየው ለ20 ደቂቃ አካባቢ ብቻ ነው። አንድ ጥያቄ ልጠይቅህ። አምፑልን በአእምሮ ማብራት እንደምትችል ታውቃለህ? አንጎል ከ12 እስከ 25 ዋት የኤሌክትሪክ ኃይል ማመንጨት ይችላል። ይህም አንጎልን የሰውነታችን አስገራሚው አካል ያደርገዋል። ስላቅ ወይም ቀልድ የጤነኛ አእምሮ ምልክት ነው። ለጥያቄዎች ምላሽ ለመስጠት ቀልድን መጠቀም ጤናማ አእምሮ እንዲኖረን ያደርጋል። 80% አንድ ሰው እናንተን ሲናፍቃችሁ በሕልማችሁ ሊታያችሁ ይችላል። አንድ ሰው ከልቡ ስለ እናንተ እንደሚያስብ የሚያሳዩ ሁለት ምስጢራዊ የሳይኮሎጂ ምልክቶች አሉ። እነርሱም ያ ሰው በድንገት በሐሳባችሁ ሲገለጥና ያ ሰው ናፍቋችሁ ለማግኘት በተመኛችሁት ወቅት ነው። እንቅልፍ መተኛት በማትችልበት ጊዜ በፍቅር ላይ እንደሆንክ እወቅ። ምክንያቱም እውነታው በመጨረሻ ከህልም የተሻለ ነውና። ያለምንም ምክንያት በእኩለ ሌሊት ከእንቅልፍ መነሳት አንድ ሰው ስለ እናንተ በሕልሙ እያለመ እንደሆነ ሊያመለክት ይችላል። በግራ በኩል መተኛት ጉልህ የሆኑ የጤና ጠቀሜታዎች አሉት። ከእነዚህም መካከል በጥቂቱ ለምግብ መፈጨት ይረዳል፣ የአንጎል ጤናን ያጠናክራል፣ ማንኮራፋትንም በእጅጉ ይቀንሳል። የእንባ አመጣጥ አንድ ሰው የሚያለቅስበትን ምክንያት ያመለክታል። እንባ ከቀኝ ዓይን ቀድሞ ከመጣ ሰውየው የደስታ እንባ እያለቀሰ እንደሆነ ያሳያል። ይህ ካልሆነ እና ከግራ ዓይን እንባው ቀድሞ ከመጣ ሰውየው የህመም እንባ እያለቀሰ እንደሆነ ማሳያ ነው። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።